ምርቃት ዝግጅት ተሰረዘ።
ይሄ በጣም አነጋጋሪ ነው።
ተሰረዘ።
እሺ።
ተወዳጅ ድምፃዊ ናት፣ ተበድያለሁ፣ እከሳለሁ እያለች ነው።
እሺ።
ማናት?
ይሄም ቆንጆ ነው። እሺ።
እንነግራችኋለን። ሌላው ብዙ የምናቀባብላቸው ወሬዎች አሉ።
አዎ።
ከነዛ መካከል በቅርቡ እስኪሌው የተሰኘ ሁለተኛ አልበሟን ለአድማጮች ጆሮ አድርሳለች።
አዎ።
ተወዳጅ ድምፃዊ ናት ሄለን በርሄ።
ሄለን በርሄ።
እስኪ ሌዮን ጨምሮ 14 ያህል ሙዚቃዎች የተካተቱበት ቁጥር 2 አልበሟ የፊታችን አርብ ማለትም ነገ የካቲት 2 ወሎ ሰፈር አካባቢ በሚገኘው አዲሱ ማማስ ኪችን በርካታ ታላላቅ አርቲስቶች በታደሙበት በደማቅ ስነ ስርዓት ይመረቃል። ከዚህ ጋር በተያያዘ የክብረ በዓሉ ዋና አዘጋጅ አቶ በረከት አጠቃላይ ስለሚኖረው መርሃ ግብር ሊነግረን ቤታችን ተገኝቷል።
እስኪ ሊዮን እስኪኒው በሱ
እንኳን በቸር መጣ።
እንኳን ደህና ቆያችሁ።
በእርግጥ ስመጣ የመጀመሪያ ጊዜ አይደለም።
አዎ
አማን ነው ቤኪ?
እንግዳ አይደለ።
አለን። ኪንጎ እንዴት ነው? ሰላም ናችሁ?
አለን፣ እግዚአብሔር ይመስገን።
ቤኪ ነው እንዴ ስሙ? ተያይዘን አለቀ።
ሞክሼ ሞክሼ።
አዎ፣ ብዙ ቤኪ አለ እዚህ ቤት።
አልበሙን ለማስመረቅ ዘገያችሁ?
ያው ከሌላው ጊዜ ከተለመደው ጊዜ እኛ ትንሽ ዘግየት ያለን ይመስለኛል። ግን ምንድነው አብረን ለህዝቡ እንዲደርስ የምንፈልጋቸው ብዙ ነገሮች ነበሩ። ሄለንም ደግሞ በፊት ከነበረችበት management ወደኛ ድርጅት መጥታ ነበር። ስለዚህ እኛ አሁን አዲስ ነው sign ያደረግናት። ይሄ management ደግሞ ይህንን ፕሮግራም ለማዘጋጀት የራሱ የሆነ ዝግጅት ነበረው እና እሱ ነበረው።
አዎ፣ ሰፊ የሆነ ዝግጅት ነበረው።
እሱን ነገሮችን ስናመቻች ነው የቆየ ነው።
ለዛ ነው የቆየው። ከዚህ ቀደም ከተለመደው የአልበም ምርቃት ስነ ስርዓት ውጪ ምን የተለየ ነገር ተካቷል?
በዋነኝነት የተካተተው አልበሙ ብቻ አይደለም የሚመረቀው ኪንጎ፣ የኢትዮጵያ ሕዝብ በደንብ ሄለንን ሊወዳት በቃ እውነትም የኛ icon ናት ብሎ ሊያሳያት የሚችልበት አይነት መንገድ በተጠቀመ መንገድ የሰራነው የቪዲዮ ክሊፕ አለ። ካሉት ከ14ቱ track ኦች፣ ከስኪሊያው አልበም 14ቱ track ኦች ሰባተኛው track
ፊት አውራሪ ማለት ነው።
ፊት አውራሪ ከዚህ ቀደም አይተነው ነበር edit እየተደረገ።
ፊት አውራሪ።
በጣም ደስ የሚል ቪዲዮ ነው።
አዎ፣ እንደውም እናንተ ደግሞ ካያችሁት ደግሞ በደንብ ልጆቹ ተጨንቀውበት ተጠበውበት
በጣም የሚያምር ነው።
Cast ምናምን አድርጋችኋል ይባላል አይደል?
በጣም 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 ወደ 150 ልጆች ነበሩ።
ተዋናዮችን ስመለምሉ ቆይታችሁ።
እዚህ ላይ ይሄ ከሚታወቅ ሰው እንደዚህ art ኡ ላይ ፊልሙ ላይ ያለ ሰው አይደለም የመረጥነው። እንደዚሁ በቃ ፍላጎት ያላችሁ ልጆች ብለን ነው announce ያደረግነው። Production ኑ በጣም ትልቅ ስራ ነበረበት። እነሱን screen out አድርጎ ነው እንግዲህ ፊት አውራሪ ቪዲዮ ክሊፕ የተሰራው።
ከዚህ ቀደም ከተለመደችበት ውጪ ነው ሄለንም የመጣችው። ምናልባት ቪዲዮዎቿን የምታይ ከሆነ ተመሳሳይነት አላቸው።
አዎ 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 አዎ
ይሄኛው ደግሞ ሙሉ በሙሉ ተቀይራ ነው የመጣችው።
አዎ
አዎ፣ ኢትዮጵያዊ ሄለን በቃ ኢትዮጵያዊው ለዛ እንደውም ይሄ ወደኋላ የአባቶቻችን ምን አይነት ነገር እንዳሳለፉ፣ ምን አይነት ነገር እንዳደረጉ በእያንዳንዳችን ኢትዮጵያውያን ቤት ውስጥ ያለን ታሪክ ነው በዚህ ቪዲዮ ክሊፕ ይዛ የመጣችው ሄለን። እና ለትዕግስቱም ለሁሉም ነገር ደግሞ production ኑ ላይ ያሉት ልጆች፣ የእኛም management group
እነማን ናቸው production ኖቹ?
ሲናፕስ ይባላሉ።
ሲናፕስ አዳዲስ ልጆች ናቸው።
አዎ፣ ማለት አሁን ላይ እንግዲህ በጣም ጎላ እያሉ ያሉ የሳሚዳን ሀያልን የሰሩት፣ የልጅ ሚካኤል ዞዲያክ Award ላይ የተሸለመውን ቪዲዮ ክሊፕ የሰሩት እነሱ
አዎ በጣም በጣም
Wow።
ናቸው። እና ዳይሬክተሩ ማይክ ቲ ይባላል። በጣም ጎበዝ ነው። ይህንን ቪዲዮ ክሊፕ ለመስራት ወደ 2 ወር ያክል ዝግጅት አድርጓል። የተለያዩ ቀደምት አባቶቻችን መጽሐፍቶችን፣ ታሪኮችን አገላብጧል። የታሪክ አዋቂዎችን አማክሯል።
ስለዚህ የዛ ዕለት ይመረቃል።
አርብ ዕለት በይፋ ይመረቃል። ዛሬ ግምገማ አለው እንግዲህ።
ዛሬ ግምገማውን ካለፈ ነገ በእርግጠኝነት ይለቀቃል።
አዎ፣ እና የምነው ሸዋ ቲዩብ ደግሞ ክሊፑን ቪዲዮ ክሊፑን produce አድርጎታል ማለት ነው።
በጣም አሪፍ።
ቤኪ እንትን እንደው ለገቢዎች እንዲረዳ ምን ያህል ብር አወጣበት ክሊፑ ላይ?
ከፍተኛ ወጪ ነው ያወጣበት። እሱን የምርቃቱ ቀን ይፋ እናድርገው።
እሺ።
በክብረ በዓሉ እነማን ተጋብዘዋል? ስራዎቻቸውን የሚያቀርቡት ተለይተው ታውቋል?
አዎ፣ እስካሁን ከኛ ጋር ጥናት እያደረጉ ያሉ፣ አሁን ወደ እናንተም ስመጣ እያጠኑ ነው ያሉት። ባንዱ በቃ ከተማው ላይ ያሉ የተባሉት ልጆች dream team በለው የተወጣጣ ነው ያለው።
Dream Team።
ጋላክቲኮ ነው።
ጸደንያ ገብረ ማርቆስ አለች።
Wow።
ጸዲ practice እያደረገች ነው አሁንም እኔ ወደዚህ ስመጣ። ፍቅር አዲስ ነቃ ጥበብ፣ ጌትሽ ማሞ፣ እንዴት ብዬ ልዘርዝራቸው? ኪንጎ የሄለን ወዳጆች ብዙ ናቸው።
በጣም ብዙ ናቸው።
በጣም ብዙ ወዳጅ ነው ያላት።
ስለዚህ ነገ አይቀርም፣ መለስተኛ ኮንሰርት ልንለው እንችላለን።
በጣም ቦታ ካልገደበን በስተቀር እንጂ እኛ እንደሆነ ያለን ሁሉ invitation በጣም ከእጃችን አልቋል። ለወዝወዝ አዲስ ቤተሰቦች ብቻ ነው የተወሰነ ትኬት ያለን።
የመግቢያ ዋጋ አለ ቤኪ?
የመግቢያ ዋጋ የለውም። አድናቂዎቿ እኛ የምናስተዋውቀውን እስኪሊዮ አልበምን በር ላይ መግዛት የሚችል ገዝቶ ይገባል። ፍላጎት ያለው የሌለው አይመጣም።
ግብዣ የተደረገላቸው ሰዎች ይመጣሉ።
በቃ ግብዣ የተደረገላቸው ሰዎች ያንን ገዝተው ይገባሉ። ግን ይሄ force የሆነ ሽያጭ የለም። ሁሉም invitation card ያለው ሰው መግባት ይችላል ማለት ነው።
አዎ። ስለዚህ ዝግጅቱ ከስንት ሰዓት ጀምሮ ነው?
ያው እኛ ፖስተሮቹም flyer ኦቹም ላይ የለቀቅነው ከ12 ሰዓት ተኩል ጀምሮ ነው።
አዎ፣
ኡቡንቱ Management art management ላይ ነው የሚሰራው የኛ ድርጅት።
አዎ።
ኢትዮጵያ ውስጥ maybe art management ላይ እየተንቀሳቀሰ ያለ ድርጅት ነው። አሁን አጋር ሆኖ የሚሰራው ደግሞ ንጉስ Entertainment ነው።
አዎ።
ከዚህ በፊት ብዙ ኢትዮጵያ ውስጥ በጣም ትልልቅ ስራዎችን ልምድ ያለው ድርጅት ነው።
ሰርቷል። አዎ።
አንድ ላይ ሆነን ነው እየሰራን ያለ ነው። ሁለታችንም እንግዲህ stand by ሆነን እንግዶቻችንን ልንቀበል ተዘጋጅተናል።
የተሳካ እንደሚሆንላችሁ ተስፋ እናደርጋለን። በስተመጨረሻ የምታስተላልፈው መልእክት ካለ እድሉን እንካና እንሰነባበት።
በጣም አመሰግናለሁ ይህንን እድል ስለሰጠህን። በድምፃዊት ሄለን በርሄ እና በኡቡንቱ Management ስም ማንኛውም የሄለን ወዳጅ የተባለ እስኪሊያው ሰኞ አልበም ምርቃት በዓል ላይ እንዲገኝ እኛ ቦታ እስከሚያቆመን ድረስ ሰውን እንቀበላለን።
ማንም ሰው መምጣት ይችላል እያለ
ማንም ሰው መምጣት ይችላል።
ይችላል። ደስ ይላል።
የተለያዩ አጋር የሆኑን ግለሰቦች አሉ፣ የሄለን ወዳጆች ድርጅቶች አሉ። በጣም ጥሩ ጥሩ ትብብር ያደረጉልን ለዚህ ስራ መሳካት እነሱን ከልብ የመነጨ ምስጋና ነው የማቀርበው ማለት ነው።
እዚህ ድረስ መጥተህ ስለነገርከን ከልብ እናመሰግናለን። ሄለን በርሄ በጣም የምንወዳት ድምፃዊ ናት። በጣም በርካታ ወዳጆች፣ በጣም በርካታ አድናቂዎች አሏት። የተሳካ እንደሚሆንላት ተስፋ እናደርጋለን። ነገ ምሽት ከ12 ሰዓት ተኩል ጀምሮ በአዲሱ ማማስ ኪችን ልዩ መለስተኛ ኮንሰርት አለ።
አለ እንዴ፣ ከኮንሰርት ይበልጣል። አንዳንዴ ድምፃውያኖቹን ስትመለከት ብዛት ስላላቸው አታገኛቸውም እነዚህን ለአንድ ላይ እና አሪፍ ነው።
እናመሰግናለን ቤኪዬ። በድጋሚ የተወሰኑ ወሬዎች አሉ፣ እነሱንም እነግራችኋለን። ቆንጆ መልእክት አለ እያለች ነው። እሱን ሰምተን ቀጥታ ስንመለስ የተቀሩንን
Josie in the house! Josie in the house! No, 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 no. No, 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 no. Josie Production in a collaboration. Natty, AB, Josie in the house.
ኧረ ተው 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 ኧረ ተው ተው ቀልቧ ላታሸንፈው ኧረ አንተ ሰው ጨዋናት ቆንጅዬ ሌላ ታይም ወደ ቀኝ ወደ ግራ ወደ ፊት ወደ ኋላ ላ ላ ላ ላ ኧረ ተው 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 ኧረ ተው ተው ቀልቧ ላታሸንፈው ኧረ አንተ ሰው ጨዋናት ቆንጅዬ ሌላ ታይም ወደ ቀኝ ወደ ግራ ወደ ፊት ወደ ኋላ ላ ላ ላ ላ ተደስታ ሁሌ እንዳያት እያቀበጥኩኔ ላቆያት ከሷ ደስታ በላይ ለምኔ ባትኖርልኝ የለሁም እኔ በነፍሴ ቅበጪ እስኪ ቅበጪ ቅብጥብጥ ዘንጭልኝ ዝንጥንጥ የሚያይሽ ሁሉ ሺቁጥቁጥ ይበል አይኑ ይበል ግልጥልጥ በነፍሴ ቅበጪ ቢረዱሽም ባይረዱሽም ከኔ በቀር ሌላ አትወጪም ካንቺ በላይ ፍቅር ማናለኝ የኔ ቆንጆ በይ ቅበጪልኝ ቢረዱሽም ባይረዱሽም ከኔ በቀር ሌላ አትለምጂም ካንቺ በላይ ፍቅር ማናለኝ የኔ ቆንጆ በይ ቅበጪልኝ።
Josie, Natty, goes again like this, you know, a brand new generation making this.
Zigi zaga, go konjo, zigi zaga, zigi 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 zaga, zigi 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 zaga.
Well, me come to give you this one of me melodies.